ቀን ይመጣል። ይሄ ደግሞ ለታሪክ የሚቀመጥ ነው፣ ትውልድ የሚቀመጥበት ነው። ትውልድም ደግሞ በዚህ ዘመንም እንዲህ አይነት ሰው ነበረ እንዴ ብሎ ያልፈዋል ማለት ነው። የማይሸቀጥ እውነት፣ የማይቀባባ እውነት ይዤላችሁ ቁልጭ ያለ ነጭ ሀጫ በረዶ የመሰለ እውነት እንሰማለን ማለት ነው። ከየት ነው እያያችሁን ያላችሁት? እስቲ ላምጣው። ከየት ነው? አለን በሉ እስቲ። አለን ዘመዴ፣ አለን አለን ዘመዴ ከመቀሌ፣ ከቦሌ፣ ከባሌ፣ ከጉለሌ፣ ከሸጎሌ አለን በሉ። አለን፣ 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 አለን ከጎንደር፣ ከባህር ዳር፣ ጎጃም አዴት ገብተዋል። ከባህር ዳር ገብተዋል። ከጎንደር ገብተዋል። ባህር ዳሮች ገብተዋል። ጎንደር ግባ። ጎንደር ወቃቀሰው ትገባለህ፣ ትገባለህ፣ ትገባለህ። አሳይሃለሁ። በተለይ የጎንደር ሀብታሞች፣ ሰሊጥ ነጋዴዎች፣ እናንተ አዲስ አበባ ላይ ህንፃ ፋብሪካ የከፈታችሁ፣ እናንተ አሜሪካ የ100,000 ብር የ200,000 ብር የአበሻ ቀሚስ እየለበሳችሁ ስትውረገረጉ የምትውሉ፣ ሀገር የደላት ይመስል፣ እናንተማ አማራ አይደላችሁም፣ ጎንደሬም አይደላችሁም። እናንተ ከሌላ የተደቀላችሁ በጎንደር ያደጋችሁ ኢትዮጵያዊም አይደላችሁም። ግባ ዛሬ አሳያለሁ። የቤት ቀጋ የውጭ አልጋ የሆነውን በሙሉ ዛሬ ገርፈዋለሁ፣ ገርፈዋለሁ። ከህዝብ ገንዘብ ብቻ የምትከፍል ወገንህ እንዲህ ተልቶ ሲሄድ እያየ ዝም የምትል ግባ። አንገትህን ነው ማስደፋ ዛሬ ግባ። ዛሬ አንገትህን ነው ማስደፋ። ዛሬ ምነው ምነው ባልተፈጠርኩ ነው ማሰኝህ። ትገባለህ፣ እያንዳንድ ትገባለህ። ጎንደር ያለ ይሄ የጥምቀት ዕለት እየሄድክ የምትፎክር፣ የጥምቀት ዕለት እየሄድክ ከአዝማሪ ቤት ገንዘብ የምትረጭ፣ ገንዘብ የምትበትን አንድ አስመሳይ ሰው መሳይ በሸንጎ ትገባለህ ዛሬ፣ ትገባለህ ዛሬ፣ ትገባለህ፣ ትገባለህ ዛሬ አሳይሃለሁ። ከአንቆርጫ ገብተዋል፣ ከደባርቅ ገብተዋል፣ ከደባርቅ ገብተዋል። እግዚአብሔር ይስጥልኝ። እስቲ ጎንደሮች ገብተዋል። ሌሎቻችሁ ጸጥ በሉ እስቲ፣ ሌሎቻችሁ ጸጥ በሉ። ከጎንደር ከዚህ ከዚህ በሉ። ጎንደር ያላችሁ ተው፣ ሌሎቻችሁ ማርቆስ፣ ደሴ ምናምን ጂንካ ምናምን ተው እስቲ ተው ተው፣ ቆም አድርጉትና ጎንደር ብቻ፣ ጎንደር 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 ነው የምልህ። ጎንደር ሸበልበር ጎንደር ገብቷል። ዴቫ ገብቷል። ጎንደር ከአዘዞ አዘዞ ገብተዋል። ጸዳሉ ከደቡብ ጎንደር ገብቷል። ደሴ አላልኩም፣ ጎንደር ግባ ነው የምልህ። ጎንደር ገብተህ ቁጭ በል ዛሬ። ዛሬ ጎንደርን ነው የምገርፈው። ዛሬ ጎንደርን ነው የምወቅሰው። ዛሬ ጎንደርን ነው የማሳጣው። ዛሬ ጎንደርን ነው፣ አዎ፣ ንስሐ ነው የማስገባችሁ። ዛሬ ግባ፣ ጎንደር ግባ። ጉድህን ነው የማሳይ ዛሬ ጉድህን ነው የማስገባ። ግባ ግባ። አዎ ገብቷል፣ ገብቷል። ጎንደር ገብቷል፣ ገብቷል። ጎንደር ጎንደር ገብቷል። እግዚአብሔር ይመስገን። በዚህ በአሜሪካ ያለ ጎንደሬ፣ በሲያትል ያለ፣ ሲያትል ሙሉ ጎንደሬ ነው። እስቲ ጎንደር አሜሪካ የት የት ነው ያለው ንገሩኝ። እዚህ ውስጥ ያላችሁ ጎንደር የት የት ነው ያለው? እዚህ አሜሪካ የት የት ነው ጎንደር የሚበዛው? እድሜ ለሻለቃ መላኩ ተፈራ። የት የት ነው ጎንደር የሚበዛው አሜሪካ? እድሜ ለሻለቃ መላኩ ተፈራ። የት የት ነው የሚበዛው? ኦሃዮ ነው? ሲያትል ነው? ሲያትል ብዙ ጎንደር ያለ ይመስለኛል። ሲያትል ሲያትል ዛሬ ወረደብን ትላለህ። አዎ ወርድብሃለሁ። ግባ ግባ። ጎንደር የት ነው የሚበዛው? አሜሪካ የት ነው የሚበዛው? ካናዳ የት ነው የሚበዛው? ንገሩኝ። ጻፉልኝ፣ ጻፉልኝ፣ ጻፉልኝ። የጎንደሬን ሀገር እየደወልክ ዛሬ ግባና ዘመዴን ይኸው በለኝ። እዛ እኔ ሲያትል ሲሄድ ብዙ ጎንደሬን ያየሁት፣ ብዙ ጎንደሬ፣ ቨርጂኒያም አሉ ብዙ ጎንደሬዎች ብለዋል። ሲያትል ኦሪገንም ይበዛሉ ብለዋል። ስማ ዲሲም ይበዛሉ ብለዋል። ኢየሩሳሌም እስራኤልማ በብዛት እነሱ ናቸው እዛ ያሉት፣ አትላንታም እነሱ ናቸው ብለዋል። ዛሬ መጣሁልህ። ግባ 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 ግባ፣ አሳይሃለሁ። አንተን እየፎከርክ መኖር የለም። ዛሬ በደንብ ተማምረን ነው የምንሄደው። እሺ፣ አመሰግናለሁ፣ አመሰግናለሁ። እግዚአብሔር ይስጥልኝ። አመሰግናለሁ፣ አመሰግናለሁ። የፍቅር ነው፣ አይዟችሁ። ይሄ እንትን ሳይሆን የፍቅር ዱላ ነው። ትጠጣዋለህ። እንትን በርበሬ ነው ማጥናችሁ። የእናት እናት አለቻ በርበሬ የምታጥንህ እናት እንደዛ ነው። በርበሬ በሳማ ነው ዛሬ የምለበልብህ፣ ግን እንድትነቁ እንድትባንኑ ወደ ራሳችሁ እንድትመለሱ እንጂ ለእኔ ምንም አትጠቅመኝም። ስለ እኔ አይደለም የማወራው፣ ስለ ራስህ።
ሰው እንድትሆን ነው የምመክርህ። እኛ ሰው ነን ድሮንም፣ እኛ ጎንደሬ እንዲህ ደግሞ እንዲህ በላሉ፣ ጎንደር ሰደበን፣ ጎንደር ወረደብን፣ ጎንደር እንደዚህ ሆንን ምናምን በላሉ በላሉ። አደራ ቅድም ረስቸው ነው። በጣም ይቅርታ፣ በጣም በጣም ይቅርታ። እና ልጁን እሱን ታሳይልኛለህ ማለት ነው። በጣም ይቅርታ። ቀለጥን እዚህ እንትንም አድርገን ምንድን ነው ቬንቲሌተርም አድርገን ዛሬ በጣም ሙቀት ነው አውሮፓ። ለዛ ነው። እንግዲህ ወደ መጀመሪያ ወደ ሸዋ እንሄዳለን። አንድ አርበኛ ፋኖ ይታገሱ አርጋው የሚባል ወንድማችን አርፏል። ያው ብዙን ነገር እኔ አልተከታተልኩም። ነገር ግን ምንድን ነው ብዬ ለመጠየቅ ሞክሬያለሁ። ከዚያ በኋላ የሰማሁትና ያየሁትን ነገር እነግራችኋለሁ ማለት ነው። ምንድን ነበር ልጁ ምን ስለሆነ ነው የሞተው የሚለውን ነገርም አብረን እናያለን። እሱን የሚጣራ ነገር ሆኖ ነገር ግን አሳያችኋለሁ። ይሄ ልጅ አርፏል ዛሬ፣ በጣም ያሳዝናል። ትላንት መሰለኝ የተገደለው። አጭር የህይወት ታሪኩን አነብላችኋለሁ። የአማራ ፋኖ ታጋይ ነው። ያገኘሁት አንድ አማራ ነኝ ከሚል ገጽ ላይ ነው ያገኘሁት። ስለ ልጁ የተሟላ መረጃ የሰጠ ይመስለኛል። እሷን ነግሬያችሁ የሶማሊያን ተናግሬ ወደ ጎንደር እንሄዳለን። ህዝባችንን ከዘር ፍጅት ለመከላከል አንድያ ህይወቱን ለመስጠት ዱር ቤቴ የእንጨት ፍሬ ራቴ ብሎ ለአማራ ህዝብ ህልውና ለመረጋገጥ ሲል የመነነው እውነተኛ ጀግናና የነጻነት ታጋይ ፋኖ ይታገሱ አርጋውን በማጣታችን መሪር ሐዘን ተሰምቶናል ይላል። አርበኛ ፋኖ ይታገሱ አርጋው በሰፊው የአማራ ሳይንት ሰማይ ስር መሀል ሳይንት ወረዳ ውስጥ ከእናቱ ከወይዘሮ ታንቾዳ በለጠና ከአባቱ ከአቶ አርጋው አለባቸው በ1980 ዓመተ ምህረት ተወለደ ይለናል። ከታች የአባይ በረሃ ከላይ ደጋ ደጋውን ጓሳ መገራው እቅፍ ውስጥ ተወልዶ ያደገው ቆፍጣናው ሳይንቴ እምነትና ጀግንነት ከሰው በላይ ምድሩ እያስተማረው የቀለም ትምህርትን ደግሞ በመሀል ሳይንት ወረዳ ደረው አንደኛ ደረጃ ትምህርት ቤት ተምሮ ከዚያም ሁለተኛ ደረጃ ትምህርቱን በመሀል ሳይንት ወረዳ ሁለተኛና መሰናዶ ትምህርት ቤት በወረዳው ማዕከል ደንሳ ከተማ ውስጥ ተከታትሎ በጥሩ ውጤት በማጠናቀቅ ደረጃውን ሳይለቅ ሐዋሳ ዩኒቨርሲቲ ገብቶ በማዕረግ ሊመረቅ ችሏል። በተለይ አሁን ያሉት ፋኖቻችን፣ ፋኖ በአጠቃላይ በትግል ላይ ያለው ፋኖ በብዛቱ ማለት ነው ምሁራን ናቸው። ምሁራን ናቸው ህይወታቸውን ለዚህ ህዝብ ለመስጠት የገቡት ማለት ነው። ከምረቃ በኋላ በመሀል ሳይንት ወረዳ ግብርና ጽሕፈት ቤት ባለሙያ ሆኖ የመሀል ሳይንትን ህዝብ ደከመኝ ሰለቸኝ ሳይል በቅንነት አገልግሏል። ከገበሬው ማሳ እግሩ የማይጠፋው፣ ከዘር እስከ ዝርዘር ማሳ ጎብኚው እውነተኛው የግብርና ባለሙያ እና የአርሶ አደሩ የልብ ወዳጅ ከጊዜያት በኋላ ባገኘው የተሻለ ስራ እድል ምክንያት ወደ ራያ ቆቦ በማቅናት አንድ አገር በቀል NGO ድርጅትን በመቀላቀል የአማራ ህዝብን በሙያው ሲያገለግል የነበረ ነው። ፋኖ ይታገሱ። ፋኖ ይታገሱ አርጋው ሀገር አጣብቂኝ ውስጥ በገባችበት ጊዜ የመጨረሻ ምሽጓ የሆነው የያኔው መከላከያ ተብዬው የዛሬው ጎመኔ ሰራዊት ሲደፈር እና የአማራን ህዝብ ህልውና አደጋ ላይ ወደቀ ሲባል የኔ ከፍተኛ ወርሃዊ ደሞዝ ከህዝቤ አይበልጥም በማለት በ2013 ዓመተ ምህረት የምስራቅ አማራ ፋኖን በመቀላቀል ለነጻነት ሲፋለም ቆይቷል። በመቀጠል ከ2015 ጀምሮ የአብይ ወንበር ጠባቂ ጸረ አማራ ኃይል በአማራ ህዝብ ላይ እያደረሰ ያለውን ግፍና መከራ ለመቀልበስ ወደ ትውልድ ቦታው መሀል ሳይንት በማቅናት ጥምር ጦሩ ተብዬውን ወራሪ ሌት ተቀን ሲፋለም ቆይቷል። ወጣቶችን አሰልጥኖ በማደራጀት በመሀል ሳይንት ወረዳ ውስጥ የአትሮንስ ብርጌድን በመመስረት ጠላትን በጀግንነት የተፋለመ ሲሆን ጎረቤት ወረዳዎች ውስጥ ከሚንቀሳቀሱ ታጋይ ወንድሞቹ ጋር በመመካከር የአማራ ሳይንት መቅደላ ክፍለ ጦርን መስርቶ የክፍለ ጦሩ ዋና መሪ በመሆን ጥምር ጦሩን እንደ ጥሬ ጨው መበተን የቻለ ጀግና ነው። ፋኖ ይታገሱ የጽናትና የጀግንነት መንፈስን በመላበስ በትጥቅና የሰው ኃይል ብዙ ከሆነው የጠላት ኃይል ጋር በድፍረት ሌት ተቀን ተዋግቷል። የአባይ በረሃ ሙቀትና የስንቅ እጥረት ሳይበግረው፣ የክረምቱ ዶፍ ዝናብ ሳይገታው ለአማራ ሕዝብ ዘብ ሆኖ ሌት ተቀን ከጥምር ጦሩን ተፋልሟል።
ይመስክር ይመስክር የቆተት ሜዳ፣ ይመስክር የባቻታ ሕዝብ፣ የወደቀበትን ያን ሁሉ ጠላት ቆጥሮ መጥቅ አፋፍ ይናገር እስኪ። ህዝባችን ከዘር ማጥፋት ለመከላከል ህይወቱን የሰጠው ሀቀኛው ጀግና የህልውና ታጋይ ፋኖ ይታገሱ አርጋውን በማጣታችን ሀዘናችን እጅጉን መራር ቢሆንም በየዘመናቱ ደመላሽ ጀግና ይወለዳል። ፋኖ ይታገሱ አማራ ሳይንት ካፈራቻቸው የቁርጥ ቀን ልጆች ቀዳሚ በመሆን ለአማራ ህዝብ አብሪ ኮከብ ሆኖ ውድ ህይወቱን አሳልፎ ሰጥቷል። ይህ መቼም አይረሳም። በየትኛውም ጊዜና ቦታ ባንዳ አይጠፋምና የራሱን ህዝብ ከድቶ ለጠላት ሰላይ ሆኖ ባገለገለ ባንዳ በትላንትናው ዕለት ማለትም ቅዳሜ ነሐሴ 25 ቀን 2016 ዓመተ ምህረት ፋኖ ይታገሱ አረጋው ለአማራ ህዝብ ክብር ተሰዋ። ሞት ጨካኝ ነው። መርጦ መውሰዱ ደግሞ ይበልጥ ጭካኔን ያሳያል። በጀግናው ፋኖ ይታገሱ መስዋዕት ሀዘናችን መራር ነው። ባንዳው እጅ በእጅ ቀምሶ እዛው አፈር፣ ባንዳው ይታገሱን የገደለው ማለት ነው። እጅ በእጅ ቀምሶ እዛው አፈር መቅመሱም ከሃዲ ዋጋውን የማያዳግም ማሳያ ነው። ባንዳ ሰው ሊጎዳ ይችላል። ጥሩነቱ እሱም አይጠቀምም። ጀግናው ስራ ሰርቶ አርፏል። አደራውን እንወጣ። ለቤተሰቦቹ መጽናናት እንመኛለን። እውነተኛ ታጋይ በእውነት አይሞትምና የነጻነት ትግሉ ይቀጥላል። እሱ የማይናወጥ ድፍረትና ለህዝቡ ዓላማ መሰጠት ምልክት ሆኖ በልባችን ውስጥ ይኖራል። ደመላሽ ትውልድ ሳይወለድ ሳያድር ደሙን ይመልሳል። ደመላሽ ትውልድ እሳት ጎርሶ ይነሳል። ባንዳ ወዮለት። ፋኖ ይታገሱ ጠመንጃው M40 ከተተኮሰ የማይስት የጠላትን ጭምቅቅ የውርማውም ነብር የጽናት ተምሳሌት ነው። ቀናዊው አርበኛ የአማራ ሳይንት ጥሪት እነሆ ለአማራ ህዝብ ውድ ህይወቱን ዋጋ ከፈለ። ነፍስህን ፈጣሪ አምላክ በደጋጎቹ ጎን ያሳርፍልን ብለው የህይወት ታሪኩን በሚገባ በሚያምር መልኩ ሰጥተዋል ማለት ነው። ሌሎች ደግሞ ምንድን ነው ልጁ እንዴት ሊሞት ይችላል የሚለውን ተናግሬ ነበረ። ምንድነው ሊያስገድለው የሚችለው፣ ባንዳ እንዴት ሊገድለው ይችላል ብዬ ስል ጥርጣሬ ያላቸው ጥርጣሬያቸውን ጥርጣሬ እዚህ ላይ መግለጹ ጥሩ አይደለም። ግን ይህ ልጅ በምሬ ጦር ስር ነው ያለው፣ በምሬ ወዳጆ ጦር ስር ነው ያለው። ስሙ ይታገሱ ይባላል ነው ያሉኝ። እና በእስክንድር ነጋ የተሰየመ ክፍለ ጦር ነበረ እና ያንን ክፍለ ጦር የተሰየመውን ጦር ይሄ ልጅ ከጓደኞቹ ጋር ሆኖ ስሙን ቀየረው። በኋላ በሙሀባው በኮሎኔል ፋንታው ሙሀባው ስር ነበር። በኋላ እኔ በብር አልገዛም ብሎ ወደ ነምሬ የገባው ይላሉ። ሌላ የመረጃ ምንጮች ናቸው። ትላንት ግን ከጀርባው ተገደለ እና ገዳዩም እዛው ሞቷል። ነገር ግን ይሄ ነገር ወዴት ነው የምንሄደው? ወዴት ነው የሚያመራው? ይላሉ። የጦር ሜዳ ጀብዱና መሀል ሳይንት ወረዳ ከገባ በኋላ ይሄ ልጅ ባለፉት 15 ወራት የሰራቸው አኩሪ ተግባራት ብሎም በምስራቅ አማራ ፋኖ ውስጥ ሳለ ያሳየውን ያሳለፈውን የትግል ታሪክ በደንብ አድርገው ነው የሚያወሩት። እንግዲህ ዘመቻ ይታገሱ በመላው አማራ ከአሁኑ ሰዓት ጀምሮ መታወጅ እንዳለበት የሚያምኑ ሰዎች አሉ። ያጣ ነው ይላሉ። ልክ እንደ ሜጀር ጀነራል ውባንተ አባተ ያለ ጀግና ነው። የክፍለ ጦር አዛዥ ነው። ልክ ስሙና ግብሩ ትልቅ ቦታ የሚሰጠው ዘመቻ ተጀምሯል እና ሁላችሁም ይሄንን ነገር እወቁት የሚል ነገር አምጥተዋል። በላይነህ ሰጣርጌ የሚባል አንድ ሰው ደግሞ ተበዳይ ዝም ሲል በዳይ ከሳሽ ይሆናል በሚል እንጂ ነገሩን ስም ጠቅሶ ድርሳን ብርሃኔ የሚባለው ጭምር ደውሎ መዛቱንና የቀድሞ የእስክንድር የአሁኑ መብረቅ ክፍለ ጦር አመራር የሆነ ግለሰብ ደግሞ እንሰራለታለን ብሎ መፎከሩን እኮ ሰምተናል አልመሰለኝ። ምን ብሎ ነው የጻፈው? መነሻዬ አማራ መድረሻዬ አማራ የሚሉትን ተከታትሎ መግደል፣ ማጥፋት፣ መደምሰስ ያስፈልጋል ብሎ ጽፏል። በኋላ ጥያቄ ሲበዛበት አንስቷል ማለት ነው። በዚህ መሰረት ውባንተ ተገድሏል። ጋሻ አሰግድ ተላልፎ ተሰጥቷል። ይሄ ልጅ ከጀርባ ተመቷል። ነገ ምሬ ወዳጆ፣ ነገ ያው ዘመነ አጥር ስለሆነ፣ ዘመነ የማያሳልፍ ስለሆነ፣ ዘመነን ጎጃም ስለጠበቀው እንጂ ይሄ የ fake Ethiopianist ቡድን የሚሰራው ስራ ቀላል አይደለም። አንዳንዶቹ የፋኖ መሪዎች በዚህ ግድያ ላይ በምን ላይ የሚሳተፉት ጫታም ናቸው። በዝርዝር እመጣባቸዋለሁ፣ በቪዲዮ እመጣባቸዋለሁ። ሰካራሞች ናቸው፣ አረቂያም ናቸው፣ እምነት የላቸውም፣ ተስፋ የቆረጡ ሁላ አሉበት። ስለዚህ በደንብ በሰፊው እመጣበታለሁ። ይሄ ወንድማችን ግን ስራውን ሰርቶ ለህዝቡ ለወገኑ ክብር አርፏል። የሚያናድደው ከሌላ ቦታ ቢመጣ ነው። ሀብታሙ አያሌው እየዛተ ነው ምሬ ወዳጆ ላይ። ምሬ ወዳጆ ፈኖ ብሎ የሚጠራ፣ ስሜን የማይጠራ ሰው መሪ ሊሆን አይችልም ስላለ ሀብታሙ አያሌው ብሽቅ ብሎ ሲናገርበት ነበረ። የስኳዱ ኃይልና የዚህ የ fake Ethiopianist ኡ ቡድን በ group ይዘው እንዴት አርበኛ ዘመነ ካሴ፣ አርበኛ ባዬ፣ አርበኛ ሳሙኤል ባለድል ላይ፣ አርበኛ ምሬ ወዳጆ ላይ፣ አርበኛ ማን ነው ኢንጂነር ደሳለኝን የመሳሰሉ ልጆች ላይ እንዴት እንደሚዝቱ እያያችሁ ነው ማለት ነው፣ እየተመለከታችሁ ነው። ስለዚህ ይሄ ቡድን በጊዜ በጊዜ ወደ ቀልቡ